መርዶ ሊነግር አይደለም ስልጣን ላይ የወጣው።
እሺ ቴዲ፣ አመሰግናለሁ። እንግዲህ ተላላኪዎች በራሳቸው ኢትዮጵያዊ መሆናቸው አለመሆናቸው በግልጽ የተረጋገጠ ሆን ብሎ የድለላ ስራ ነው የሚሰሩ። ድለላውም በ coin ክፍያ ነው የሚሆነው። Coin እየወረደላቸው ነው የሚናገሩት። በተናገሩት ቃላት እየተባዛ ነው አንበሳና ቦምቦሊ ነው የሚወርድላቸው። ይሄን በትክክል ህዝባችን ማወቅ አለበት። ሌላው ግን መንግስት አንድም ስለማረድ ስለመታረድ ያወራው ነገር የለም። እከሌ ታርዷል፣ እከሌ በእከሌ ታረደ የሚለውን እንደ መንግስት አላወራንም። እንደ ኦሮሚያ ክልል ከዚህ በፊትም ወለጋ አካባቢ ኦሮሞዎች ላይ ጥቃት፣ አማራዎች ላይ ጥቃት ደርሶ የአማራ ክልል ብልጽግና ፓርቲ በዚሁ ልክ መግለጫ አውጥቷል። ልክ እንደዛው የኦሮሚያ ክልል የአማራ ክልል ኮሚኒኬሽን መግለጫ አውጥቷል። የኦሮሚያ ክልል ኮሚኒኬሽን በዛው ልክ የተከበሩ አቶ ኃይሉ መግለጫ አውጥቷል። በዚህ መግለጫ ውስጥ ለምንድን ነው እዛ አካባቢ የተከሰተው? ምንድን ነው? ጠራ ላይ ደራ ደራ ጠራ ታውቃለህ ቴዲ? ደራ ነው አይደል የምትለው? ደራ ነው ጠራ ነው?
እኔ እንዳጻጻፉ ነው የማነበው።
ጠራ ዳ በል እስኪ። አዎ፣ ዳ ትችላለህ? ዳ በል እስኪ። ዳ ዲያ ነው የምትለው አይመጣልህም። ይሄ የአማራ ክልል ጠላት የሆነው፣ የአማራ ክልል ሕዝብ ጠላት የሆነው የዘመነ ካሴ ከዚህ በፊት ፕሮፓጋንዳ ነበር። አንዱ እሱ ያስቀመጠው ፕሮፓጋንዳ የአማራ መሬት የበሬ ቀንድ አታክልም እና እናስፋፋለን እናስፋፋለን አለው። የተስፋፊ ቡድንና የሀዳሪያንን አካሄድ ይዞ ያለው እሱ ምን ብሏል? ይሄን ውስጥ ለውስጥ ተልኮ ይሰጣል። By the way ዘመነ ካሴ ከዚህም በፊት ተመቷል ብዬ ተናግሬ ከዛ በኋላ በሚዲያ fake አድርጎ አምጥቶ በ Adobe በ AI የሰሩት። ዛሬ ደግሞ የሚገርም ቴዲ ኢሳያስ አፈወርቂ ጋር ሂደዋል እና ኢሳያስ አፈወርቂ ጎን ቁጭ አድርጎት እየተመካከሩ።
ቡኖ፣ እንደ መረቀነ ሰው አታዙረን please። አሁን መጀመሪያ ይህን ጉዳይ እንጨርስ። አሁን በኢሳ አንተ ይህን ድርጊት የፈጸመው ማን ነው ነው የምትለው?
እንጨርስና
ፋኖ ነው። በእርግጥ አንተ የምትደግፈው መንግስት ፋኖ እና የኦሮሞ ነጻነት ግንባር ወይም ኦነግ ሸኔ ብሏል። ይሄን ነው የምታምነው? ይሄን የምታምን ከሆነ ለዚህ ማሳያዎችህ ምንድን ናቸው?
እኛ ፋኖ ነው አላልንም። የአማራ ክልል ጽንፈኛ ቡድን ነው። ፋኖ የሚባል ለእሱ አይገባም። የአማራ ክልል ጽንፈኛ ቡድን አዳሪያን ቡድን ነው። ፋኖ ጀግና ነው። ትንታጉ ፋኖ፣ የአርበኛው ፋኖ ትላንትም ነበር፣ ዛሬም አለ፣ ወደፊትም አለ። ከአማራ ሕዝብ ጎን ሆኖ ጽንፈኛውን እየተዋጋ ነው ያለው ፋኖ። እኛ ፋኖ ብለን አንድም ቀን በዚህ ልክ ጠርተን አናውቅም። ጽንፈኛው ቡድን እንግዲህ በጽንፈኛው ቡድን
አቶ ኃይሉ አዱኛ ግን አቶ ኃይሉ አዱኛ ፋኖ ነው ያሉት።
ፋኖ አላሉም። በምንም ታምር ከአንደበቱ አልወጣም ፋኖ ብል ማሰማት ይቻላል። ከዛ ውጪ እሱ በሱ በተሰጠው ተልእኮ፣ በዘመነ በተሰጠው ተልእኮ ጠራ የአማራ ነኝ።
እስኪ ስማ ይህን ንግግር። ክስ ያቀረቡት ምናልባት እንደ መንግስት ያለመናበብ ነገር ሊኖር ይችላል። ይህም አንድ ክፍተት ነው። እንደዚህ አይነት ቦታዎች ላይ ስትመጡ ተናባችሁ።
ትክክል ነው እኮ ቴዲ፣ ቴዲ ትክክል ነው። እሳቸው ፋኖ ካሉ ፋኖ አላሉም። ሲጀመር ጽንፈኛ ፋኖ ነው አሉ። ጽንፈኛ ፋኖና ፋኖ ይለያያል። ፋኖ ካልኩኝ እኔ ቴዲ ይለያል። ጽንፈኛና ፋኖ።
ጽንፈኛው በሚለውን ያዘው። አሁን ደና ሌላ ጊዜ አናጥፋ በእናትህ። አሁን ለቁም ነገር ነው የመጣው። ህዝብ እያደመጠ ነው። የኦሮሚያ ብሔራዊ ክልላዊ መንግስት spokesperson ይህን ድርጊት የፈጸሙት የጽንፈኛው አማራ ፋኖ፣ በመንግስት አጠራር አማራ ፋኖ እና የኦነግ ሸኔ፣ በመንግስት አጠራር ነው የኦነግ ሸኔ እንጂ ራሳቸውን ሲጠሩ ኦሮሞ ነጻነት ግንባር ነው የሚሉት። እነዚህ ናቸው። የሚናገሩት ቋንቋ የተለያየ ይሁን እንጂ ተግባራቸው የተለየ ነው። ጽንፈኛው ፋኖ አማራ ክልል ላይ ይሄን ያደርጋል፣ ኦነግ ሸኔ ኦሮሚያ ክልል ላይ ይሄን ያደርጋል፣ ተመሳሳዩን ያደርጋል ብሏል። አሁን የኔ ጥያቄ ለዚህ ማሳያ ምንድን ነው? ፋኖ ነው ብለህ የምትወስደውን ያህልስ ይሄን ድርጊት የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ ሸኔ ፈጽመዋል ስትሉ ነው ማስረጃችሁ? ምን አይታችሁ ነው?
እሺ ቴዲ፣ በድጋሚ አመሰግናለሁ። አሁን አንድ clarification ስለሚያስፈልግ ነው። ጥሩ ነው አረከው። ጽንፈኛው ቡድን እንግዲህ በሚገርም ሁኔታ ይችን ደራ የአማራ ነው የሚል ቀን ቀን ጠላ ቤት ይውላል። ማታ by the way ይሄ አጎራባች ላይ ያለው ነው ደራ ማለት ነው። በአማራና በኦሮሚያ አጎራባች ላይ ያለው አካባቢ ነው። ይሄ አካባቢ ከዛ ወደዚህ እየመጡ አንዳንዴ የኦሮሞን ማሳ እያረሱ፣ ገብስ እያረሱ፣ ስንዴ እያረሱ የነበሩ አብሮ እያረሱ የራሳቸውን ወስዶ ምናምን የሚሄዱ አሉ። እንደዚህ ማለት ነው። ኢርቦም ይባላል እንደዛ የሚሰሩ። አሁን ይሄ ቡድን እንግዲህ የጽንፈኛው ቡድን እስከዛ stretch አድርጎ አካባቢውን ማህበረሰብ እየተመላለሰ ከዚህም በፊት ንብረት እየዘረፈ፣ ከብት እየዘረፈ፣ እያገተ ነበር። ይሄን እገታ የሚያደርገው በነገራችን ላይ ጽንፈኛው የአማራ ፋኖ ብቻ አይደለም። የኦሮሞው ሸኔም እንደዚህ የሚያደርግበት ጊዜ አለ፣ አልፎ አልፎ ማለት ነው። ደራ ላይ የተደረገው ግን ሙሉ በሙሉ ማህበረሰቡን ከቦታው ላይ አስለቅቆ ማህበረሰቡ ወደ ጫካ እስከሚሸሽ ድረስ ማለት ነው። ይሄን ያስደረገን፣ ይሄን ያደረገብን ፋኖ ነው ብሎ እራሳቸው ከአንደበታቸው ማህበረሰቡ የተናገረበት ማስረጃ አለው ማህበረሰቡ። ይህ በእንዲህ እንዳለ ይሄ ቡድን ለማስፋፋት ወደዚህ የመጣው የዘመነ ካሴን ተልዕኮ ይዞ ነው። እኛም ደግሞ እንደ ኦሮሚያ ክልል፣ እንደ ኦሮሚያ፣ እንደ ኦሮሞ፣ እንደ አንድ ኦሮሞ እውነት ይሄን ለመናገር ይሄ ማህበረሰብ ትጥቅ አስፈትተ ነው ምን ነበር እዛ border ላይ ያለው ማህበረሰብ የራሱ ታጥቆ የነበረው ነው ከዚህም በፊት ማለት ነው። ማህበረሰቡን ትጥቅ በማስፈታታችን ራሱን እንዳይጠብቅ አድርገናል። ይሄ አንዱ የተሳሳትነው ስህተት ነው። በነገራችን ላይ እንደ ኦሮሚያ ጸጥታ አስከባሪ ማለት ነው አካባቢው ማህበረሰብ ንብረቱን እንዲጠብቅ፣ የራሱን ሰላም እንዲጠብቅ እዛ አካባቢ ላይ ያለው ማህበረሰብ የተወሰነ ራሱን ማስታጠቅ ነበረብን። ምክንያቱም መከላከያ ሰራዊት 24 ሰዓት አይቆይም። እዛ አካባቢ ላይ በሚገባ ሁኔታ ማህበረሰቡን ማደራጀት ነበረብን። ያን ባለማድረጋችን የተፈጠረው ክስተት ነው። ይሄንንም ደግሞ ተቀብለናል። በሚገቡ አካባቢ ላይ ያለው ማህበረሰብ አሁን እየተወሰደ ባለው ኦፕሬሽን የተሻለ አቋም ላይ ነው ያለው። ማህበረሰቡ ወደ ቦታው እየተመለሰ ነው ያለው። ይሄ በቅርብ ጊዜ ሁሉንም መረጃዎችን በተጠናከረ ሁኔታ አስፈላጊ ከሆነ እዚህ ላይ እኛ አይደለንም ኃላፊነቱን የማይወስድ ካለ እንግዲህ ሶስተኛ አካል፣ ሶስተኛ ወገን ገብቶ አጣርቶ የሚያቀርብልን ይሆናል። ይሄን በደንብ ማወቅ አስፈላጊ ነው። በነገራችን ላይ እርስ በርሳቸው የሚተረማመሱት የኦሮሚያና የአማራ ሸኔ ናቸው። እኛ እዚህ ውስጥ የለንም። ከህዝባችን ጋር በሰላም ስራችንን እየሰራን ነው። ሰላም አልፈልግም፣ ቁጭ ብዬ ሀገራዊ መግባባት ላይ አልሳተፍም፣ የፖለቲካ ስብራት አለብን። ይሄን አውቀን አስረድተን ማህበረሰባችንን ከዚህ በፊት የአጀንዳ ዘራፊው፣ የአጀንዳ ሌባው እነ ዘመነ ካሴ አጀንዳ ዘርፎ ወደ ራሳቸው አጀንዳውን አጠቃለው ህዝቡን እያዋከቡና እያተራመሱ ያሉት ቡድኖች እያሉ ቢሆንም እኛ ግን ሰላም ሰላም እንሻለን ዛሬም ነገም ብለን እየሄድን እንግዲህ እንደምታውቁ ዛሬ ላይ ደርሰናል። ህዝቡ እየተጎዳ ነው ያለው። አማራ ክልል ማህበረሰብ ተማሪ እየተማረ አይደለም። በእርግጥ ዳንግላ ላይ ትምህርት ቤቶች እንዲከፈቱ ያደረግንበት የሄድንበት ቢኖርም አሁን በአስቸኳይ አማራ ክልል ውስጥ ሰላም መውረድ አለብን ብለን እየሰራን ነው ያለ ነው። ሰላም አልፈልግም ያለው ወይ ደግሞ ገጥመናል ላለው ቡድን እንግዲህ ለሱ የመጨረሻ ግብዓተ መሬቱን የምናስፈጽም ይሆናል። ይህን ከዚህ በፊት በመቼው ነው ቃል የገባ ነው። በዛው ልክ within couple of 3 months ማለት ነው። ይሄን የአማራን ህዝብ ሰላም የምናረጋግጥበት ጊዜ ይሆናል። ከበፊታችን በትክክል ማህበረሰቡ ማወቅ ያለበት ራዕዮች አሉን። ቴዲ፣ ለአንተ ጥያቄ አለኝ ለክብርት ወይዘሮ አዳነች አቤቤ። ወትሮ እንደ ጋዜጠኛ ከዚህ በፊት ያልነበረህን ባህሪ እና የሆነ አላገባችም ወይ ደግሞ በጣም እንትን ብሏል ምናምን ብለህ ስላቅ ምናምን ነገር ተጠቅመሃል። ለዚህ ማብራሪያ ብትሰጠን ወይ ደግሞ ይቅርታ ብትጠይቅ የተሻለ ነው የሚሆነው። ምክንያቱም አንተ ትልቅ የሚዲያ ሰው ስለሆንክ ማለት ነው። ሌላው እኛ ራዕይ አለን። በራዕያችን ላይ ማንም ሰው መቀለድ አይችልም። ራዕያችን ላይ ብትቀልዱም ዝም ብላችሁ ትቀልዳላችሁ እንጂ ከዓላማችን ወደኋላ አታስብሉንም። ስራችንን እየሰራን ነው ያለው በሚገባው ኢትዮጵያን እያሻገርናት ነው ያለን። ያ ማየት ማመን ነው። መታችሁ ማየት ትችላላችሁ። For instance አዲስ አበባን ማየት ትችላላችሁ። ፈተናዎች አሉብን። እነዚህን ፈተና ተወጥተን ኢትዮጵያን እናጸናታለን። ሀገራዊ መግባባታችን በሚገባ ሁኔታ አዲስ አበባ ላይ፣ ደቡብ ላይ ተጀምሯል። አሁን ወደ አፋር እንጂ ይጀመራል እያልን ወደ አማራ ክልልም እንጀምራለን። ኢትዮጵያ ሰላም ትሆናለች። በሀዳሪያን ተከበን በሀዳሪያን የምንሸነፍ ሀገር አይደለንም። ከዚህ በፊት ባንዳም አለ፣ አሁንም ይኖራል ባንዳ፣ ወደፊትም ይኖራል። ባንዳን አሸንፈን ባንዳ ላይ ረግጠን ኢትዮጵያን የማጽናት ስራ ድሮም እየሰራን ነው። ይሄን ለማለት ፈልጋለሁ። ቴዲ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ቡኖ በደሌ በክብር ከንቲባ አዳነች አቤቤ ዙሪያ ላይ የሰጠው አስተያየት ከአንተ የሚጠበቅ አይደለም ነው ያለኝ። እኔ አልተሳደብኩም፣ አልዘለፍኩም። ወይዘሮ ልበል ወይስ ወይዘሪት ነው ያልኩት። በዛ ላይ ወጣት ናቸው ነው ያልኩት። ምናልባት ይህን ደውለው ነግረው ቅር ተሰኝተው ከሆነ ይቅርታ ጠይቃለሁ። አላገቡም ወይም አግብተዋል ወይስ አላገቡም ብዬ ህዝቡን የጠየቅኩት ይህ እንደ ዘለፋ ተቆጥሮ ከሆነ ማለት ነው። ያን አደርጋለሁ እንጂ በተረፈ ሌላ ምንም አይነት ነገር ከማሽሞንሞን በስተቀር ያንግ ናቸው ብዬ እንትን ከመናገር በስተቀር፣ ይህ ደግሞ የከተማው ከንቲባ እንደመሆናቸው መጠን ህዝብ ከንቲባው ላይ ስድብም ቢሆን የመናገር መብት አለው። እኛ ሀገር ስላልተለመደ እንጂ እኔ ባለሁበት ከንቲባዬ ላይ እንደፈለግኩ ማላገጥ እችላለሁ፣ እንደፈለግኩኝ ልናገር እችላለሁ እና satire የሆነ ነገርም ላቀርብ እችላለሁ ሚዲያ ላይ ካለውኝ። እና ይህን የምታየው ነው። እና ቡኖ ፕሬዚዳንታቸው ላይ የሚያላግጡ አሉ እንኳን ከንቲባቸው ላይ። እና እሱን ከግምት ብትወስድና አይ እኛ ሀገር አልተለመደም እስቲል ይቅርታ ፈልጋለሁ ካሉ ግን ችግር የለውም። ይሄ ንግግር ከተነገረበት ጊዜ ጀምሮ በተከታታይ 5 ቀናት በጽሁፍ በታሸገ envelope ሀሳባቸውን ያቀርቡልኝና ይቅርታ ጠይቃለሁ ለማለት ያለው። እሺ ቡኖ በደሌ፣ አሁን ወደ ቁም ነገሩ እንምጣና ህዝብ ማወቅ ይፈልጋል። አድበስብሰን ድራማ ሰርት ድራማው ቢሳካ ምን ነበር የታሰበው? አሁን እኮ ከአጀንዳ አጀንዳ ሄደ። እዚህ ጋር ፋኖች እርስ በርስ አልተስማሙም። እሱ ያንተ ስራ አይደለም፣ ያንተ የቤት ስራ አይደለም። ፋኖ እርስ በርስ ተስማማ አልተስማማ፣ ኦነግ ሸኔ እርስ በርስ ተስማማ አልተስማማ፣
በደንብ አድርገህ አፋጠህ ጠይቅልን።
አንተ ይህን እንድትነግረን እኮ አይደለም። የመንግስት ደጋፊ ነው መንግስት። እኔ ፋኖች ዘመነ ካሴና እስክንድር ካሴ እስክንድር ነጋ ምን ተባባሉ እያለኝ ነው አንድ የብልጽግና ደጋፊ ለህዝብ የሚናገረው። የዜጎችን ሰላምና ደህንነት ማስጠበቅ come on guys። አሁን እኮ ሰው ትልልቅ ነገር ሲጠብቅ እየሆነ ያለው ነገር ይሄ ነው። በጣም ጥቃቅንና አነስተኛ ነገር ነው busy የምታደርጉት ህዝቡ። ይሄ ትልቅ ነገር ነው። ይሄ ቀላል ነገር አይደለም። ይሄ ነገር ድራማው እንደታሰበው ሆኖ ቢሆን ኖሮ ስንት ህዝብ ሊያልቅ ይችል ነበር። ይሄ ስቀህ የምታልፈው ነገር አይደለም። ቀላል ነገር አይደለም የተነገረው ንግግር። አርቀው ማሰብ የሚችሉ ሰዎች ሉጋም አስይዘው እንጂ ህዝቡን ይሄ ነገር ወደ መሬት ቢወርድ በአንድ ጀንበር ስንቶች ሊታረዱ ይችሉ ነበር። ንግግር is very important። አንዴ የምትናገረው ንግግር ሳታረጋግጥ ፖሊስ ጋር ሄደን ለወትረው እነከሌን ማገደለ ተብለህ ስትጠይቅ እያጣራን ነው እያጣራን ነው፣ ፍርድ ቤት ይዞታል፣ ፖሊስ ይዞታል እያልክ ስትመልስ የነበርክ ለዚህ ጉዳይ ሳይውል ሳያድር እንዴት ፋኖና ኦነግ ሸኔ ናቸው ብለህ መግለጫ ልታወጣ ቻልክ ነው? እንዴት ወዲያው ደግሞ social media ላይ የብልጽግና ደጋፊዎች ተንሸራተው መጥተው ፋኖ ነው ኦነግ ነው የሚል እንዴት ነው እንዴት ሊቀባበሉት ቻሉ? ይሄ እኮ ምንም እኮ ትምህርት ቤት እንኳን ባትሄድም ነጥቦችን በማገናኘት ብቻ ሊነግርህ የሚችል ነገር አለ፣ ሊነግርህ የሚችለው ነገር አለ። እኔ ከዛ ባሻገር ነው የምመለከተው። መሬት ላለው ህዝብ ኑሮ የከበደበት ዙሪያ ገባው የጨለመበት፣ መከራው መከራ እየወረደበት ያለ የኦሮሞ ህዝብ፣ የአማራ ህዝብ። የኦሮሞ ህዝብ ትላንት ከትላንት ወዲያ ያወጣውን ሰልፍ አይታችኋል። ጤነኛ አእምሮ ቢኖረን እግዚአብሔር ምስክሬ ነው። የኦሮሞ ህዝብ የተናገረውን ንግግር ሰምታችሁ ከሆነ ያስለቅሳችኋል። እናቶች የተናገሩትን ንግግር ሰምታችሁ ከሆነ ምን ነው እግዚአብሔርም ሰውም ረሳን ያሉት። ፈጣሪ ሆይ ምን አድርገናል? በዚህ ደረጃ ምንድን ነው የበደልነው? አልሰማችሁም? ህዝባችን እንዲህ ነው የተናገረ ያለው። ስለዚህ ለአንተ ምቾት ተብሎ፣ ለአንተ 4 ኪሎ ተብሎ፣ ለአንተ V8 መኪና ተብሎ ያለና የነበረ ህዝብ አይጋጭም እኮ ነው እያልኩ ያሉት። በሀሳብ ታሸንፋለህ፣ አገር ታስተዳድራለህ። አገር ማስተዳደር አልቻልክም፣ ትለቃለህ። ማስተዳደር ለሚችሉ ብዙ ምሁራኖች አሉ፣ ብዙ ፖለቲከኞች አሉ፣ ለእነሱ ትሰጣለህ። የግል ርስትህ አይደለችም ሀገር። መንግስት ይመጣል ይሄዳል፣ ህዝብ ግን አብሮ ይኖራል። በዚህ አውድ ነው እንድናወራ የምፈልገው እና አሁን ይሄ ነገር ተነስቷል። ህዝብ እውነቱን ማወቅ ስላለበት እናንተ ከሰማችሁት ካደመጣችሁት እውነታው ያለው የቱ ጋ ነው? ፍርዱ ለእናንተ፣ ፍርዱ ለእናንተ። የሰማችሁ ነው። የመጨረሻ ዙር ልስጣችሁና ኤቢ ለአንተ ሀሳብ ለአንተ እድል ልስጥና ከዛ ወደ ስዩም፣ ከዛ ወደ ታሚ፣ ከዛ አዚዝ ጠራ ያዕቆብ no ኤቢ፣ ረሽዳ፣ ስማችሁን ጥሯ ስማ።
እኔ ነኝ፣ ከኤቢ ቀጥሎ እኔ ነኝ ቴዲ።
No, እሺ።
ኤቢ፣ ጃል አዲስ ታይምስ፣ ረሽዳ፣ ስዩም፣ ታሚ፣ አጼ ዘርዓ ያዕቆብ እና አማራ አኪላ እንደዛ።
አቀናባሪም ተዋናይም በብዛት እዚህ አካባቢ የሚገኙ ወንድሞቻችን ናቸው። ራሳቸውን በደንብ አድርገው ያውቁታል። ይህ ድራማ ሁለት ዓላማ አለው። አንደኛ ዳራ ከተማ ላይ በንጹሐን ላይ የተፈጸመውን፣ በፋኖ አባላት ላይ የተፈጸመውን ጭፍጨፋ ለመቀልበስ ነው። ሁለተኛ ደግሞ የኦሮሞና የአማራ ማህበረሰብን ለማገዳደል የተቀነባበረ ሆን ተብሎ የተሰራ ድራማ ነው። ቪዲዮ ማለት ነው። የመጀመሪያው ቪዲዮ ጋር ስንመጣ ከተገደለ የተባለው ህፃን ከዳራ ጋር የሚያገናኘው ታሪክ የለም። በምን እንደተገደለ፣ እንዴት እንደተገደለ መረጃው ባይኖረኝም ሌላ ህፃን ነው። የዳራ ከተማው ልጅ ታሪክ እና የእሱ ልጅ ታሪክ የተለያየ ታሪክ ነው። ሁለተኛ ይሄንን ለምን ወሰዱ? ነገሩን ሀሰት ለማድረግ፣ ዳራ ላይ የተገደለውን ነገር ሀሰት ነው ብለው ራሳቸው ቪዲዮ አምጥተው ሊያሳዩን ስለፈለጉ የሌላ አካባቢን ታሪክ አምጥተው ከዳራ edit አድርገው ቪዲዮ ለቀቁ ማለት ነው። ሁለተኛ sensitive የሆነ term ተጠቅመው፣ sensitive የሆነ ጉዳይ ተጠቅመው የኦሮሞ ማህበረሰብና የአማራ ማህበረሰብን ለማገዳደል አንዱ በአንዱ እንዲነሳ ሆን ብለው ሰሩና ሚዲያ ላይ አሰራጩት። መጀመሪያ ቆርጠው እንዳይታወቅ አድርገው ቆርጠው ጫኑት። ከዛ በኋላ ደግሞ ሙሉ ተገኘ ብለው በቴሌግራም ቻናላቸው ወንድሞቻችን አጋሩን ማለት ነው። ድምፁም ላይ የተወሰነ ነገር edit አድርገው ራሳቸውም ተውነውበት ምናምን ቪዲዮውን ሰርተውታል ማለት ነው።
የመጀመሪያው ቪዲዮ እኛ ነን እንዲያወጣ ነው። Sorry ይቅርታ፣ sorry ቴዲ።
No, interrupt እንዳታረገኝ፣ interrupt እንዳታረገኝ፣ በተራ ታወራለህ። አይቻልም interrupt ማድረግ። So መጀመሪያ ትልቁን ቪዲዮ ደብቀው በትንሹ ቪዲዮ ድራማ ሰሩ። ከዛ በኋላ ትንሹ ቪዲዮ ከተለቀቀ በኋላ viral ሆነ፣ ሰው ስሜታዊ ሆነ።
ቆይ፣ እዚህ ጋር እየመጡ ላሉ ሰዎችም ለነሱ ንቃተ ህሊናም ስንል በእነሱ ላይ መቀለድ አይገባንም። ሰዎች እያደመጡ ነው። አንድ ጥያቄ ልጠይቅህ።
ጠይቀኝ። እሺ።
በምታምነው ጥያቄውን በቀጥታ መልስልኝ። መንግስት የኦሮሞ ሸኔ፣ የኦነግ ሸኔና ጽንፈኛው ፋኖ ናቸው ብሎ መግለጫ ሰጥቷል። ከዚህ በፊት ባልተለመደ ሁኔታ።
ልነግርህ ነው ቴዲ፣ ወደዛ ልመጣልህ እኮ ነው። Tangible በሆነ ማስረጃ ልመጣልህ ነው። አሁን አንተ ጊዜንም እየወሰድክብኝ ነው፣ ማብራራበትን ሰዓት ማለት ነው።
በቂውን ደቂቃ እሰጥሃለሁ እኮ። እኔ እኮ ማስታወስ ከታች ከታች ከሀሳብ ሀሳብ መጀመሪያ ይሄ አሁን ወደ ቆይ አንድ ጊዜ፣ ይህን ጥያቄ ለመመለስ ሆድ ዙሪያ እኮ መሄድ እኮ አይጠበቅብህም። ይህን ጥያቄ
ምን መሰለ፣ ዳራ ከተማ ላይ ምን መሰለ፣ ዳራ ከተማ ላይ ቤተሰቦቻቸውን ልጆቻቸውን ፋኖ የገደለባቸው ሰዎች interview ተደርጎ የተለቀቀን ቪዲዮ ወሰዱና የሆነ ሰውዬ ሲታረድ የሚያሳይ፣ እንደገና ደግሞ ሌላ ቦታ ላይ የሞተን ልጅ አምጥተው የዛን ልጅ ታሪክ አስመስለው ቪዲዮ ተለቀቀ ማለት ነው።
ሰዎች ታርደዋል ዜጎች ብላል። እነዚህን ያረዱት ጽንፈኛው ፋኖና የኦነግ ሸኔ አባላቶች ናቸው። ቋንቋቸው የተለያየ ቢሆንም ድርጊታቸው አንድ ነው። ኦነግ ሸኔ የኦሮሞን ሕዝብ እየገደለ ነው፣ ጽንፈኛው ፋኖ አማራን ሕዝብ እየገደለ ነው ብለህ መግለጫ አውጥተሃል። ለዚህ ማስረጃችሁ ማሳያችሁ ምንድን ነው እኮ ብዬ ቀላል ጥያቄ ነው የጠየኩህ። ቢቢሲ ላይ ያወጣውን ሪፖርት አይደለም እኮ የምንነግረኝ። ፍርድ ቤት የምታቆማቸው እነዚህ ወንጀለኞች ምን አይተህ ነው? ቢቢሲ ላይ የተጻፈውን አንብቤ ነው ሊሉኝ ነው? ቃል አቀባዩ እንደዛ ነው የምትሉት ማለት ከዚህ እዛ ላይ አንብባችሁ ነው?
የሚዲያ ሰው ነኝ። የሚዲያ source ነው ላቀርብል የምችለው እንጂ እኔ አጣሪ አይደለሁም፣ ፖሊስ አይደለሁም። እሱን ፖሊስን ነው መጠየቅ ያለብህ።
ካሁን በኋላ እኔ ሳወራ unmute አድርገህ ከገባ በክብር ወደ ታች እየተምዘገዘግክ ትሄዳለህ። አክብሬ ስታደምጥ ስታወራ አድምጫለሁ። ያንተን ተራ ጨርሳ እኔ ደግሞ ላወራበት። እኔ እየጠየቅኩ ያለሁት ለህዝቡ ነው። ማስረጃችሁ ምንድን ነው? Okay፣ እነሱ እኮ የተከላከሉ ነው ራሳቸውን። ቪዲዮ አምጡ ይላሉ አይደለም ተከሳሾች። ከሳሽ ደግሞ ቪዲዮ ማቅረብ አለብህ። Okay፣ ታረደ ከተባለ፣ ተገደለ ከተባለ፣ ኦነግ ሸኔ ናቸው፣ ጽንፈኛው ፋኖ ነው ከተባለ፣ መንግስት እንደዛ ካለ ማስረጃ አምጡ። ምን አይታችሁ ነው መግለጫ ያወጣችሁት? ይሄ እኮ የዓለማችን ቀላል ጥያቄ ነው። ምንም እኮ የሚያወሳስብ ነገር የለውም። ይህን ለመመለስ ቃላት ማሰማመር፣ አረፍተ ነገር በአረፍተ ነገር ላይ ገንብተህ ቆየ መጣሁልህ ነው የሚያስብል ነገር አይደለም። ማስረጃ የታለ? ይኸው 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 ይኸው፣ አለቀ። እንደዛ እንድታደርግ ነበር የፈለግኩት እና ከዛ አንጻር ነው የጠየኩህ። እንደዛ ለማለት ፈልጌ እንጂ ለሌላ አይደለም። ኤቢ፣ ከዛ በኋላ I think ማን ነው የወጣው? ረሽዳ፣ ወደ አንቺ ልምጣ። እሺ።
ቴዲ፣ እኔ ነው።
አዲስ ታይምስ፣ okay። ከዛ ወደ ረሽዳ።
ከአዲስ ታይም በፊት እኔ ልግባ። ለምን ብዙ
No, አይ አትገቢም።
አንድ አይነት ስለሚናገሩ ቴዲ።
Doesn't matter.
What do you mean it doesn't matter? It matters because